እያስቀደስን አንዳንዶቻችን ምንድን ነው ስንት ዓመት አስቀድሻለሁ፣ ግን ስንት ዓመት አስቀድሻለሁ ያለውን ሰው ስንት ቀን ቆርበሃል ሲባል ንግድ ቁርባን ከከለከለ ቅዳሴውን ማን ፈቀደልን? ንግድ ነውር የሚሆነው ስናጭበረብር ነው። ሙዝና ቅቤ አንድ ነው ብለን ከሸጥ ውሸት ነው፣ ነውር ነው። ማስቀደስም አልተፈቀደልን። እንደዛ ከሆነ የድፍረት ዘመን ነው። ሁሉም ተነስቶ ቀዳሽ የሚሆንበት ደፋር፣ በቅዳሴ የሚቀለድበት ዘመን፣ ምንኩስና የተቀለደበት ዘመን፣ ቅስና ጵጵስና የተቀለደበት ዘመን፣ የድፍረት ኃጢአት የበዛበት ዘመን፣ አላዋቂ የበዛበት ዘመን፣ አፈቀላጤ የበዛበት ዘመን፣ ደፋር የበዛበት ዘመን። በፎቶና በባለ ፎቶ መካከል ያለው ልዩነት ሰፊ ነው። ማወቅና መኖርም እንደዛ ነው። በመኖር ውስጥና በማወቅ ውስጥ ልዩነት አለ። ብዙ ዘማሪያን ጀምረው ሳያብቡ የደረቁት ከየት ስለተነሱ ይመስላችኋል? ከዜማ ነው የተነሱ። ከመልእክት አልተነሱም። ከምልክት ተነሱና ከምልክትም አልተነሱም። ደስ የሚለው ደግሞ ምልክትም የለው ከጩኸት ነው የተነሱ። ከጩኸት ስለተነሱ ወደ መልእክት ማደግ አቃታቸው። ወደ መልእክት ማደግ ስላቃታቸው በተፈጥሮ የተሰጣቸው ጩኸት ጎርፍ ሆኖ በላቸው። አይ መቁረብ አልፈልግም ካልክ ማስቀደስም አትፈልግ፣ ይቅርብ። መጸለዩንም አቁም፣ ይቅርብ። እየሰረቁ መጸለይ አይቻልም። እያጭበረበሩ መጸለይ አይቻልም። አንዲት ሀገር እግዚአብሔርን በደለች። ከዛ በኋላ እግዚአብሔር ወደዛች ሀገር መልአኩን ላከ። ያችን ሀገር ቅሰፍ ብሎ ላከው። መልአኩ እዛች ሀገር ገባና ሲል አንድ በጣም ጸሎተኛ ሰው አገኘ። ይህንን ጸሎተኛ ሰው እንዴት አብሬ ከነዚህ ሰዎች ጋር አጠፋዋለሁ? ስለዚህ ስለዚህ ሰው መጠየቅ አለብኝ ተመልሼ አምላኬን አለና የእግዚአብሔር መልአክ ተመልሶ ማን ጋር ሄደ? ለምን መጣ ሲባል እንዴት ያለ ጸሎተኛ ሰው እኮ አለ፣ እሱን ምን ላድርገው አለ። አይ እሱ ጸሎተኛ እኮ አይደለም፣ ልማድ አድራሽ ነው። እንደውም ከሱ ጀምር። ብዙዎቻችን ዘፈንና መዝሙር የተቀላቀለብናለን። የድምፀቱን ላህይ እንጂ የመልእክቱ ሐሳብ ውስጣችን ስለሌለ ረ በል ሲሉት ረ ይላል። እሱ ግን ምን ማለት ይችላል? ረ ማለት እየቻለ ከዛ በኋላ ቢሉት ቢሉት እምቢ አለ። ልጄ የኔን ረ ትተህ ያንተን ረ። እንኳን አደረሳችሁ። ጥቂት ለሆኑ ደቂቃዎች ማመን ከመስማት ነው በሚል ሐዋርያው ቅዱስ ጳውሎስ ሮሜ 10:17 ላይ የጻፈውን ሐሳብ መነሻ አድርገን ጥቂት ለሆኑ ደቂቃዎች እንነጋገራለን። ማመን ከመስማት ነው በሉ እስኪ። መስማትም በእግዚአብሔር ቃል ነው። ምክንያቱም አንዳንድ ጊዜ ሳያምኑ አውቆ መካድና ሳያውቁ ማመን ሁለቱም አንድ ናቸው ይባላል። አውቆ መካድ፣ ሳያምኑ ማመን ሁለቱም አንድ ናቸው። ምክንያቱም ሳያውቁ የሚያምን ሰው ምን መስራት እንዳለበት አያውቅም። አንድ ጀማይካዊ ከጀማይካ ያመጣ ሰው ነበርና ቅዱስ ጳውሎስ ትምህርት ቤት እያለን ጽዬ ሁልጊዜ ከማህሌት አይቀርም እና እንቅልፍ የለውም ማህሌት ሲቆም። ግን ጀማይካዊ ነው፣ የውጭ ዜጋ ነው፣ ቋንቋ አይገባውም፣ ግን ማህሌት አይቀርም። እና ከዕለታት አንድ ቀን ለምንድን ነው ግን ሌሊት መጥተህ ይህን ያህል እንደው እንቅልፍህን ትተህ የምትቆመው ምኑ ገብቶ ነው ሲባል፣ አይ የቄሶቹ ዳንስ ደስ ይላል አለ። ምን ደስ ይላል? አቤት ተመልከቱ። አለማወቅ ምን ያህል እንደሚጎዳ። መልእክቱ አይደለም የገባው፣ እንቅስቃሴዋ ናት። ብዙዎቻችን ዘፈንና መዝሙር የተቀላቀለብናለን። የድምፀቱን ላህይ እንጂ የመልእክቱ ሐሳብ ውስጣችን ስለሌለ፣ የመልእክቱ ሐሳብ ውስጣችን ስለሌለ፣ ለዛ ነው በትክክል መልእክት ላይ ብናተኩር ኑሮ ቅዱስ ያሬድ ብዙ ልጆች ይኖሩት ነበር። ቅዱስ ያሬድ ጥቂት ልጆች ነው ያሉት አይደል? ብዙ ልጆች አሉ። እኔም የቅዱስ ያሬድ ልጅ ነኝ ሊል ይችላል። በቅዱስ ያሬድ ስም የሚነግድ እንጂ በትክክል የቅዱስ ያሬድ ልጅ የለም። የቅዱስ ያሬድ ልጆች በቅዱስ ያሬድ ትምህርት ቤት ያለፉ ብቻ ናቸው። ያለፉ ብቻ ናቸው። ስለዚህ የመልእክቱ ሐሳብ አንዳንድ ጊዜ የጩኸት ድምፀት ይሄ በቅዱስ ያሬድ ዜማ እየተባለ የሚለጠፍ እንትኑ ላይ ከበሩ እንደዛ ይላል፣ ውስጡ ግን እንደዛ ነው። ስለዚህ መማር ግድ ይላል። የመጀመሪያው መማር ለማመን ይጠቅማል። ሁለተኛ እንደገና የምንሰራውን እንድናውቅ ይጠቅማል መማር። ሶስተኛ መማር የሚጠቅመው ስጦታችንን እንድናውቅ ነው። አራተኛ መማር የሚጠቅመው ድርሻችንን እንድናውቅ ነው። አንዳንድ ጊዜ ድርሻን አለማወቅ ቤተ ክርስቲያንን ይጎዳል። ቤተ ክርስቲያንን ይጎዳል። ምክንያቱም ሰው ድርሻውን ካላወቀ ጣልቃ ይገባል። ጣልቃ ይገባል። በቅዳሴው ጣልቃ ይገባል። በሰዓታቱ ጣልቃ ይገባል። በስብከቱ ጣልቃ ይገባል። በሆኑ ዘመናት እኮ በከዘራ የቤተ መቅደስ መስኮት እየቀበቀቡ ቅዳሴውን አሳጥሩ የሚሉ ሰዎች ነበሩ። የትኛው እንደሚያጥር ግራ ያጋባል። የትኛው ተንሶ ይቀነሳል? የትኛው ተንሶ ነው የሚቀነሰው? አሳጥሩ ከተባለ የትኛው ነው? ገመድ አይደል፣ አይበጠስ። የትኛው ተንሶ ያጥራል? እና አለማወቅ አንዳንድ ጊዜ ድርሻን አለማወቅ ይጎዳል። ተሰጦን አለማወቅ ይጎዳል። ድርሻን ማወቅ ደግሞ ለቤተ ክርስቲያን ትልቅ እድገት ነው። አንድ ቤተ ክርስቲያን ሄዶ የማያውቅ ከዕለታት አንድ ቀን ሌሊት ማህሌት ሊቆም ይሄዳል። እንደ አጋጣሚ እግር ጥሎት ነው እና ማህሌት ሲገባ መዝሙር ተቃኝቶ ሀሌታው ተመርቶ ዝማሜ ሊጀመር ነው። ሁሉም የኔታ ተማሪዎች መሬት ወድቀው መቋሚያቸውን አንስተው ግራ ቀኝ ሲሉ ያ ድንገት የመጣው ሰው ወጥቶ ቤቱ እየሮጠ ቤት ሲደርስ በጣም ላበላብ ሆኗል። ያለከልካል ይላል። መሆነህ መጣ ሲባል አላ እርሜን ብሄድ ካህናቱ በዱላ ተጫረሱ አለ። የት ቤተ ክርስቲያን? ውሸትህን ነው። አይ እውነት ከዛው ነው የመጣሁት አለ። እንዴ ለመሆኑ የንታ ያሉም እንደ ሁሉ ሲፈጠር ማንም ሰው አይተርፍም እያለ ስላጋነነው የንታ ያሉም እንደ ሲባል ማን ጀመረውና ጠቡን አለ ይባላል። እንዴ ተመልከቱ። አንዳንዴ ያለማወቅ ምን ያህል እንደሚጎዳ ተመልከቱ። በእኛም ሕይወት ውስጥ እንደዛ ነው። ሁለተኛ ተሰጧችንንም አለማወቅ ይጎዳል። የእኔ ተሰጥኦ መስበክ ከሆነ መስበክ ነው። ቅዳሴውን ለቀዳሽ መተው ነው። የእኔ ተሰጥኦ መቀደስ ከሆነ መቀደስ ነው። ስብከቱን ለሰባኪ መስጠት ነው። የእኔ ተሰጥኦ ደግሞ መመጽወት ከሆነ መስበክና መቀደሱን ለሌላው ትቼ እኔ እየሰጠው ምን ለማን ምን ልበል ማስቀደስ። አሁን አንዳንድ ጊዜ የአካል ክፍሎቻችን ራሱ እኮ ያስተምሮናል። ዓይን አይ እኔ በፍጹም እኔ እግር ነው መሆን የምፈልገው ቢል ይችላል ይችላል? አይችልም። የእሱ ድርሻ ምንድን ነው? ማየት ብቻ ነው። ማየት ነው፣ መራመድ አይችልም። ድርሻውን የሚወጣው በማየት ነው። ካልተራመድክ ተብሎ እግር ዓይን አይቀጣም። የተፈጠረውም እንዲራመድ ሳይሆን እንዲያይ ነው። አንዳንድ ሰው ዓይን ሆኖ ተፈጥሮ እግር ካልሆንኩ ይላል። እግር ካልሆንኩ ግድ ካልተራመድኩ ሁሉ የኔ የሚል ሰው አለ። ድርሻውን ካለማወቅ የተነሳ። አንዳንዱ ደግሞ እግር ሆኖ ተፈጥሮ ዓይን መሆን የሚያምረው አለ። ግን ሁሉም እኩል ነው። በነገራችን ላይ ዓይን ስላየ ብቻ ስራ አይሰራም፣ እግር ሲራመድ ነው።
የዓይንን ያህል እግርም ዋጋ አለው። የእግርን ያህል ዓይንም ዋጋ አለው። የእጅን ያህል ጆሮ ዋጋ አለው። የጆሮን ያህል እጅ ዋጋ አለው። እያንዳንዱ የአካል ክፍል ዋጋ አለው። ምክንያቱም አንዱ ሲጎል ጎደሎ ነው። ጆሮ መስራት ካቆመ መስማት የለም። ስለዚህ ጉድለት ነው ማለት ነው። ዋጋ አላቸው እያንዳንዳቸው። ምዕመናንም እኛ ሰዎች ስንባል እንደ አካል ክፍሎቻችን አንድ ነገር ተሰጥቶናል። ወይ ማየት ሊሆን ይችላል፣ ወይ መስማት ሊሆን ይችላል፣ ማሽተት ሊሆን ይችላል፣ መራመድ ሊሆን ይችላል። ግን አይ ሁሉንም እንደው እኔ ካልወሰድኩ ካል እንሳሳታለን። በኦሪት ዘጸአት ምዕራፍ 17 ላይ ሙሴ እጁን ሲዘረጋ ምን አማሌቃውያን ድል ይደረጋሉ። ሙሴ እጁን ሲያጥፍ አማሌቅ ያሸንፋሉ። ስለዚህ አሮንና ሆር ወይም ኢያሱ አይ እኛ እጃችንን እንዘርጋ አላሉም። ለእነሱ አይደለም ያ ሀብት፣ ለማን የተሰጠ ነው? እጁን ሲዘረጋ በሙሴ እጅ መዘርጋት ኃይል እንዲደረግ ጸጋ የተሰጠው ሀብት የተሰጠው ለማን ነው? ለሙሴ ነው። የሙሴን ጸጋ ወስዶ አሮን አይ ሙሴ ደክሟልና እኔ እጄን ልዘርጋ ቢል ምን ይሆናል? ምን ይሆናል? ድል ይደረጋል። እስራኤል ያልተሰጠውን አደርጋለሁ ሲል የሚበላሹ ብዙ ነገሮቻችን የሚበላሹት የኛ ያልሆኑትን ያልተሰጡንን ስንነካ ነው። ታዲያ ይህንን ለማወቅ ደግሞ መማር እጅግ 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 አስፈላጊ ነው፣ ወሳኝ ነው። ዓይን ዓይን መሆኑን ካላወቀ እኮ ይጎዳዋል ማለት ነው። ስለዚህ መማር አስፈላጊ ነው። ቅድም እንዳልኩት ሙሴ እጁን ሲዘረጋ ኃይል እንደሚያደርግ ተምሯል፣ አውቋል፣ ድርሻውን አውቋል። በአንጻሩ ደግሞ አሮን የሙሴን እጅ ተሸክሞ አስተዋጽኦ አድርጓል። የሙሴን እጅ ተሸከመ። ምክንያቱም ሙሴ ሲዝል እጁ ዝቅ ካለ መሸነፍ አለ። ስለዚህ የሙሴን እጅ መሸከሙ በራሱ አስተዋጽኦ አድርጓል። አማሌቅ እንዲሸነፍ ሙሴ የሙሴን እጅ አሮን መሸከሙ አስተዋጽኦ አድርጓል። እኔና እናንተም ቤተ ክርስቲያንን ስንጠብቅ አማሌቅ የሆነውን ክፉ የሆነውን ነገር ከቤታችን ለማሸነፍ፣ ከርስታችን ለማውጣት፣ ከምድራችን ለማውጣት፣ ከቤተ ክርስቲያን ለማውጣት ብዙ አማሌቅ የሆኑ ነገሮች አሉ። አማሌቃዊነት የበዛበት ምድር ላይ ስላለን አማሌቃዊነትን ለማስወጣት ምን ያስፈልጋል ካላችሁ ድርሻን ማወቅና የተሰጣቸውን ሰዎች መርዳት። የተሰጣቸውን ሰዎች መርዳት። አባታችን ያስተምራሉ። ከእናንተ መካከል አይ ዛሬ እርሶ አረፍ ይበሉና እኔ ላስተምር ብትሉ ይቻላል? ይቻላል? አይቻልም። ይሄ ሀብት የማን ነው? የማን ነው? የእሳቸው ነው ማለት። የእናንተስ ሀብት መማር ዋጋ አለ የለውም? ዋጋ አለ። መማር ዋጋ አለ። ቅድም እንዳልኩት መማር ዋጋ አለው። መስጠት እንደሚያጸድቅ ስትማሩ ታውቃላችሁ። መጾም እንደሚያጸድቅ ስትማሩ ታውቃላችሁ። መጸለይ እንደሚያጸድቅ ስትማሩ ታውቃላችሁ። ማስቀደስ እንደሚያጸድቅ ስትማሩ ታውቃላችሁ። ምክንያቱም የማስቀደስ የዜማው ጩኸት ብቻ ሳይሆን የዜማው መልእክትም ይገባቸዋል። ቅዳሴ ዜማ ብቻ አይደለም ያለው፣ መልእክት አለው ማለት መልእክት አለው። ቅዱስ ያሬድ ከዜማ አይደለም የተነሳው፣ መነሻው መልእክት ነው። መልእክቱን ወደ ዜማ ቀየረው እንጂ ዜማውን ወደ መልእክት አይደለም። ቀድሞ ቅዱስ ያሬድ ማንነት ውስጥ የነበረው ምንድን ነው? መልእክት ነው። ብዙ ዘማሪያን አሁን ብዙ ዘማሪያን ጀምረው ሳያብቡ የደረቁት ከየት ስለተነሱ ይመስላችኋል? ከዜማ ነው የተነሱ። ከመልእክት አልተነሱም። ከምልክት ተነሱና ከምልክትም አልተነሱም። ደስ የሚለው ደግሞ ምልክትም የለው፣ ከጩኸት ነው የተነሱ። ከጩኸት ስለተነሱ ወደ መልእክት ማደግ አቃታቸው። ወደ መልእክት ማደግ ስላቃታቸው በተፈጥሮ የተሰጣቸው ጩኸት ጎርፍ ሆኖ በላቸው። ጎርፍ ሆኖ በላቸው። ስለዚህ እኔና እናንተ የምናስቀድሰው ቅዳሴ መልእክቱ ካልገባን፣ መልእክቱ ካልገባን፣ መልእክቱ ካልገባን እንደነገሌ ነበርን እያልን እንቀራለን። ከነበርን የሚያድነን መልእክቱ ሲገባን ነው። መልእክቱ ሲገባን ነው። መልእክቱ ሲገባን ከነበርን እንድናለን። ተንሥኡ ለጸሎት ሲል ምንድን ነው? ተንሥኡ ለጸሎት ምንድን ነው? ተንሥኡ ለጸሎት፣ አቤት፣ ተንሥኡ ለጸሎት ምንድን ነው? አይ እንደው ዘይቤያዊ ትርጉም አይደለም። ምንድን ነው ተንሥኡ ለጸሎት? ዘይቤያዊ ትርጉሙ ለጸሎት ተነሱ ነው። መመሪያው ምንድን ነው? መቼም አስቀዳሾች ናቸው፣ እርግጠኛ ነኝ። ተንሥኡ ለጸሎት ምንድን ነው? አስተውሉ። አዋጅ ነው። ምንድን ነው? አዋጅ ነው። አዋጁ በየሰዓቱ ይታወጃል። ለምን? በየሰዓቱ ስለምናንቀላፋ፣ በየሰዓቱ የምናንቀላፋው ምናልባት ይሄ የስጋ እንቅልፍ አይደለም። አራተ ዝንጋኤ ነው አይደለም የሚባለው? አራተ ዝንጋኤ እንዳይዘን፣ እያየን የማናይ እንዳንሆን፣ ቁመን የወደቅን እንዳንሆን፣ ሳንተኛ ያንቀላፋን ዓይናችን ፈጦ ያንቀላፋን እንዳንሆን፣ ያንቀላፋን እንዳይሆን አዋጅ ነው። ተንሥኡ ለጸሎት፣ ተንሥኡ ለጸሎት አዋጅ ነው። ስለዚህ ተንሥኡ ለጸሎት ልምድ እንዳይሆንብን፣ ልምድ እንዳይሆንብን ተንሥኡ ለጸሎት አዋጅ ነው፣ ደወል ነው። ደወል አሁን ያስደነግጣል አይደል? የሆነ ብረት እንኳኳ ሲል ያስደነግጣል። አያስደነግጥም? ምንድን ነው? ምን ወደቀ እንላለን። ስለዚህ ተንሥኡ ለጸሎት ልክ እንደዛ የሚያስደነግጠን ነው መሆን ያለበት። ማን እየተናገረ ነው? ማን እየቀሰቀሰን ነው? ምን እያለ ነው? ለምንድን ነው የቀሰቀሰን? አንድ ሰው ሲቀሰቀስ እኮ ዝም ብሎ አይደለም። ዝም ብሎ አይቀሰቀስም። ወይ የሆነ ነገር አለ ማለት ከተቀሰቀስ፣ ተነስ ከተባልኩ ለምንድን ነው? ትምህርት ቤት ሂድ ነው? ስራ ቦታ ሂድ ነው? ቤተ ክርስቲያን ሂድ ነው? ወይ ሰልፍ አለ? የሆነ ነገር አለ። እየተቀሰቀስን ነው ማለት እንዳንዘነጋ፣ እንዳንተኛ፣ እንዳንተኛ በጸሎት። ቀጥሎ ከተንሥኡ በኋላ ምንድን ነው የሚለው? ጸልዩ፣ ጸልዩ፣ ጸልዩ አይደል? ስለዚህ መጀመሪያ ከመጸለይ በፊት ምን ማለት አለብን? ከአራተ ዝንጋኤው መነሳት መቻል አለብን። መንቃት አለብን። አይነ ህሊናችን መንቃት አለብን። እዝነ ህሊናችን መንቃት አለብን። ማስተዋል አለብን። ዝም ብለን ቁመን በልምድ እንዳናገለግል፣ በልምድ እንዳናገለግል። አንድ አባት የሚተርኩት ተረት አለ። አንዲት ሀገር እግዚአብሔርን በደለች። ከዛ በኋላ እግዚአብሔር ወደዛች ሀገር መልአኩን ላከ። ያችን ሀገር ቅሰፍ ብሎ ላከው እና መልአኩ እዛች ሀገር ገባና ሲል አንድ በጣም ጸሎተኛ ሰው አገኘ። አገኘና ይህንን ጸሎተኛ ሰው እንዴት አብሬ ከነዚህ ሰዎች ጋር አጠፋዋለሁ? ስለዚህ ስለዚህ ሰው መጠየቅ አለብኝ ተመልሼ አምላኬን አለና የእግዚአብሔር መልአክ ተመልሶ ማን ጋር ሄደ? ማን ጋር ሄደ? ማን ነው የላከው? እግዚአብሔር። ተመልሶ እግዚአብሔር ጋር ሄደ። ለምን መጣ ሲባል እንዴት ያለ ጸሎተኛ ሰው እኮ አለ፣ እሱን ምን ላድርገው አለ። አይ እሱ ጸሎተኛ እኮ አይደለም፣ ልማድ አድራሽ ነው። እንደውም ከሱ ጀምር። የሚገርም ነው። ከሱ ጀምር። አሁን እያስቀደስን አንዳንዶቻችን ምንድን ነው ስንት ዓመት አስቀድሻለሁ፣ ግን ስንት ዓመት አስቀድሻለሁ ያለውን ሰው ስንት ቀን ቆርበሃል ሲባል አይ እንደው እኮ ነጋዴ ስለሆንኩኝ። ነጋዴ ከሆንክ ለምን ንግድ ቁርባን ከከለከለ ቅዳሴውን ማን ፈቀደልህ? ንግድ ነውር ነው ከተባለ እውነት ነው። ንግድ ነውር የሚሆነው ስናጭበረብር ነው። ሙዝና ቅቤ አንድ ነው ብለን ከሸጥ ውሸት ነው፣ ነውር ነው። ማስቀደስም አልተፈቀደልን። እንደዛ ከሆነ ቀይ አፈርና በርበሬ አንድ ነው ብለን ከሸጥ ማስቀደስም አልተፈቀደልንም። እግዚአብሔርን እየዋሸን እግዚአብሔር ምድር ላይ መቆም የለብን። እስመ ሰምሩ አግብርቲከ እበኒሃ ነው አይደል? አዎ ወደዷት ያችን ድንጋይዋን የተመረጠው ቦታ ላይ ያለችዋን ወዳጆችህ ምን አሏት? መረጧት ነው አይደል? ወደዷት፣ አከበሯት። ድንጋይዋን የተቀደሰው ቦታ ላይ ቤተ መቅደስ ያለውን ዋክበርዎ ለመሬታ መሬቷንም አከበሯት። ለመሬቷ ተንቀጠቀጡላት። ለአፈሯ ይጨነቃሉ። ለአፈሯ ይጨነቃሉ። እንደ እነ ንዕማን እኮ የኢየሩሳሌምን አፈር ለምነው ወስደዋል። የኢየሩሳሌምን እንደ የተቀደሰበት ቤተ ክርስቲያን ዙሪያ ያለውን እኮ እናቶቻችን ከውጭ መጥተው አፈሩን ዝቀው ተሻሽተው ድነዋል። ታዲያ እየሰረቅን እዛ መቆም አያስፈልግም እኮ። አይ መቁረብ አልፈልግም ካልክ ማስቀደስም አትፈልግ፣ ይቅርብ። መጸለዩንም አቁም፣ ይቅርብ፣ ይቅርብ። እየሰረቁ መጸለይ አይቻልም። እያጭበረበሩ መጸለይ አይቻልም። እያዋሹ መጸለይ አይቻልም። በቂም መጸለይ አይቻልም። በነውር መጸለይ አይቻልም። በልማድ መጸለይ አይቻልም። አይቻልም። በልማድ መጸለይ አይቻልም። ስለዚህ ብዙዎቻችን ከልማድ የምንወጣው በምንድን ነው? ስንማር ብቻ ነው። ስንማር ብቻ ነው። ከተማር ከልማድ እንወጣለን። አንድ መምህር አፋቸው ኮልታፋ ነውና ረ ረ ነው የሚሉታል። ተማሪው ደግሞ ረ ማለት ይችላል። ግን መማር ማለት ምን እንደሆነ ስላልገባው ረ በል ሲሉት ረ ይላል። እሱ ግን ምን ማለት ይችላል? ረ ማለት እየቻለ ከዛ በኋላ ቢሉት ቢሉት እምቢ አለ። ልጄ የኔን ረ ትተህ ያንተን ረ በል። ያለንን የምናውቅበት ነው። እውቀት መማር የተሰጠንን ጸጋ የምናወጣበት ነው። የተሰጠንን ጸጋ የምንተገብርበት ነው። የምንተገብረ የተሰጠን ጸጋ ደግሞ ብርሃን ነው፣ የምናበራበት። ብርሃናችሁ በሰው ፊት ይብራ ሲል ሻማ ሁኑ ማለት አይደለም። ክብሪት ይለኮስባችሁ ማለት አይደለም። ወይም ደግሞ እንጨት እናንተ ላይ ተቀጣጥሎ እሳት ውስጥ ግቡ ማለት አይደለም። በስራችሁ ማለት በስራችሁ ያ ስራችን ደግሞ የተሰጠን ነው። እኛ ከሰማይ የምናመጣው ሌላ ነው። የተሰጠን እግዚአብሔር የሰጠንን የምናሳይበት ማለት እግዚአብሔር የሰጠን የምናሳይበት ነው። ምስጋና እኮ ከየትም አምጥተነው አይደለም፣ ሰጥቶን ነው የምናመሰግነው። የምንመጸውተው ሰጥቶን እኮ ነው፣ ከየትም አምጥተን አይደለም። ይቅርታን እኮ ሰጥቶን ነው ይቅር የምንለው፣ ከየትም አምጥተን አይደለም። ያልተሰጠንን አንጠየቅም። ብንማርም ያልተሰጠንን አናመጣም እኮ የተሰጠንን ነው። እኔ የሆነች አንድ አርቲስት ምን ስትል ሰምቻለሁ። አሁን የለችም በሕይወት ይመስለኛልና ቃለ መጠይቅ ተደርጎላት ብዙም የኔ ቢጤ ናትና የተማረች አይመስለኝም። እና ምንድን ነው ያለችው? በትወና በጣም ጎበዝ ናት። እና ከዕለታት አንድ ቀን ቃለ መጠይቅ ሲደረግ አልተማርሽም፣ ግን የሚሰጥሽን ገጸ ባህሪ ሁሉ በብቃት ትወጪዋለሽ፣ ከየት አመጣሽው ስትባል ትምህርት ማለት አለች የተሰጠንን የምናወጣበት ነው፣ እንዴት መጠቀም እንዳለብን የምናውቅበት ነው እንጂ ተፈጥሮህን የሚቀይር አይደለም። ስለዚህ እኛም ጋር የተሰጠን ነገር አለ። ያንን የተሰጠንን ደግሞ ያሳዩናል ሰዎች።
እግር ስላለህ አትራመድም፣ መራመድን ትማራለህ። ሁለት እግር ስላለህ እኔም ኃይሌ ነኝ ብለህ ብትጀምር መንገድ ላይ የሆነ ነገር አምልጦ ትቆማለህ ማለት። ልምምድ ያስፈልጋል። የተሰጠንን ለማወቅ በተሰጠን ለመተግበር ልምምድ ያስፈልጋል። ዝም ብሎ ዛሬ ተነስቶ ያዙ ልቀቁኝ ብንል አይቻልም። ድምፅ አለኝ ብለህ ካልተለማመርክ ዛሬ ካልቀደስኩ ብትል ተጎትተህ ትወጣለህ። እንደነ ዖዝያን ማለት አንዳንድ ጊዜ ያልተሰጠውን መንካት እነ ዖዝያንን አይታችኋል። ንጉሥ ነው። ከቤተ መንግስቱ ወጥቶ ቤተ መቅደስ እገባለሁ። ደፋር ደፋር ነው። አሁን ዘመኑ የድፍረት ዘመን ሆኖ ደፋር የድፍረት ዘመን ነው። ሁሉም ተነስቶ ቀዳሽ የሚሆንበት ደፋር የሚገርም አረመኔ ዘመን፣ በቅዳሴ የሚቀለድበት ዘመን፣ ምንኩስና የተቀለደበት ዘመን፣ ቅስና የተቀለደ ጵጵስና የተቀለደበት ዘመን፣ የድፍረት ኃጢአት የበዛበት ዘመን፣ አላዋቂ የበዛበት ዘመን፣ አፈቀላጤ የበዛበት ዘመን፣ ደፋር የበዛበት ዘመን፣ አይነ ደረቅ የበዛበት ዘመን፣ ዝም ብሎ ሳያውቁ ድርቅ ያሉ ገርምኛል እኮ እንደ ፈጣጣዎች የበዙበት ዘመን፣ የፈጣጣ ዘመን ነው። ታዲያ ይህን ፈጣጣ ዘመን እውነት ለመናገር በመማር ካልሆነ ልንሻገረው አንችልም፣ ልናልፈው አንችልም። ስለ ቤተ ክርስቲያናችን የምንቆመው ስናውቅ ነው። ስለ ቤተ ክርስቲያን መስዋዕትነት የምንከፍለው ስንረዳ ነው። ሐዋርያት ከጌታ ስር 3 ዓመት ቁጭ ብለዋል። 3 ዓመት በመንፈስ ቅዱስ እኮ እንዳ ብሎ መላክ ይችላል። እኛ መማርን እንድንለማመድ፣ መጽናትን በመማር ውስጥ እንድንለማመድ፣ መታዘዝን እንድንለማመድ፣ በሕይወት እንድንለማመድ፣ በፊደል ብቻ ሳይሆን በሕይወት እንድንለማመድ፣ በተግባር እንድንለማመድ፣ ሰምቶ የማያደርገው ቢኖር እንደሚለው የማቴዎስ ወንጌል ምዕራፍ 7 ቁጥር 23 ነው። ሰምቶ የሚያደርገው ቢኖር ባለው አንጻር ሰምቶ የማያደርገው ቢኖር አለ። መማር ለማድረግ ከሆነ፣ ለመተግበር ከሆነ፣ ለመከወን ከሆነ፣ ለመሆን ከሆነ፣ ለመኖር ከሆነ 9 ጊዜ ስለ ጾም ብናወራ ካልጾም ስለ ጾም አውቀናልና የጾም ትርጉም አይገባል። ስለ ዳቦ በማውራትና ዳቦን በመብላት መካከል ያለው ልዩነት ሰፊ ነው። በፎቶና በባለ ፎቶ መካከል ያለው ልዩነት ሰፊ ነው። ፎቶ ማለት ሰውየውን እንድናገኘው ይረዳናል እንጂ ሰውየውን አይወክልም። ማወቅና መኖርም እንደዛ ነው። በመኖር ውስጥና በማወቅ ውስጥ ልዩነት አለ። አውቀህ ስትኖር ያለውና አውቀህ ዝም ስትል ደግሞ ያለው ልዩነት ልዩ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር የተባለ እግዚአብሔርን ቀምሳችሁ ውቁት ማለት እኮ ኑሩት ማለት እኮ ነው። ኑሩት እንጂ እንደው ጸልዩ ሲባል ጸልዩ ማለት አይደለም። ተንሥኡ ሲባል እግዚኦ ተሳለነ። አንድ ዲያቆን ቅዳሴ ገባና ዘዋይ ጸልዩ በል ሲባል 150 ነው የኔ ጸልዩ የተማርኩት የትኛውን ጸልዩ ልበል አለ። ምክንያቱም 150 ጸልዩ ተምሬያለሁ፣ የትኛውን ጸልዩ አለ። እውነት ነው። ታዲያ አንዳንድ ጊዜ መኖርን ካልተለማመር መኖር ካልገባን በፍጹም በፍጹም ቤተክርስቲያንን አናሻገርም። በዚህ ክፉ ዘመን፣ በዚህ ፈታኝ ዘመን፣ በዛ አስቸጋሪ ዘመን፣ በዛ አስቸጋሪ ዘመን ሰው መተማመን ባጣበት ዘመን፣ ቤተ ክርስቲያን በተፈተነችበት ዘመን፣ ቤተ ክርስቲያን ጀልባ ላይ በወጣችበት ዘመን፣ ዓለም ለቤተ ክርስቲያን ማዕበል በሆነበት ዘመን ከላይ እስከ ላይ ከላይ እስከ ታች ፖለቲካው ጎርፍ ማዕበል ሆኖ ቤተ ክርስቲያንን እያናወጠ ባለበት ዘመን የቤተ ክርስቲያንን መልካም ገጽታ ፖለቲካው እያጠፋ ባለበት ዘመን ያልተገረዘ ያልተገረዘ ፖለቲካ ቤተ ክርስቲያንን ስሟን በሚያጠፋበት ዘመን እኛ ተምረን መቋቋም ካልቻል ቅድም እንዳልኩት ጎርፍ ሲመጣ ይዞን እንዳይሄድ ይዞ ጎርፍ መጣ፣ ያን ቤት ገፋው። አሸዋ ላይ ነበርና ያቆመው የልማዱ ነው። አየህ፣ ቅድም እንዳልኩት እንደዛ ሰው ከሱ ጀምር እንደተባለው በልማድ የምንጓዝ ከሆነ ጎርፍ ሲመጣ መቋቋማን፣ ጎርፉ መከራው ነው። ጎርፉ ዘመናዊነቱ ነው። ጎርፉ ፖለቲካ ነው። ጎርፉ ኃላፊ ነው። ጎርፉ ኃላፊ ነው። ዓለማዊ ነገር ሁሉ ኃላፊ ነው። ለጊዜው ግን ያልጸናውን ያበላሻል፣ ያልጸናውን ይጥላል፣ ያልጸናውን ይነቅላል፣ ያልጸናውን ያጠፋል፣ ቡቃያ ያጠፋል፣ አበባ ያስጨነግፋል፣ ያበላሻል። ያልጸናውን ስለሚያበላሽ እኛም የዘመኑ ጎርፍ እንዳያበላሸን ጸንተን ለመቆም ትምህርት ወሳኝ እና ወሳኝ ነው። ምናልባት ስብከተ ወንጌል ስራ አስኪያጅ ኮሚቴውም ትልቅ ፕሮግራም አለ ይመስለኛል። በዚህ መልክ ሁሉም ምእመናን ፊት ለፊት እንደው ሁልጊዜ በመድረክ እንደምን ዋላችሁ ብለን የምንሰብከው ዝም ብሎ ስሜትን ለጊዜው ይቀሰቅስና ከዚያ በኋላ እንደምን ዋላችሁ ደህና ደሩን አይነት ስለሚሆን ሁላችንም እያንዳንዱ ስለምንሆነው ስለምናደርገው መሆን ስላለብንም ስለ እያንዳንዷ ነገር ስለ ቤተ ክርስቲያናችን ጉዳይ በያገባኛል በያገባኛል እንደ ድሮ ዋይ እንደው መቼም የንታ ከየንታ ክፉ አይወጣም እንዳለው ተማሪ አይነት ሳይሆን ሁላችንም ቁጭ ብለን የቤተ ክርስቲያን ጉዳይ በያገባኛል ሁላችንም ልንማር ይገባል። ማመን ከመስማት ነው። መስማትም በማን ነው? በእግዚአብሔር ቃል ነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ምን ትላላችሁ? ትስታላችሁ ይላል። መጽሐፍትን የእግዚአብሔርን ኃይል አለማወቅ መሳት ስሁት ያደርጋል። ስለዚህ ከስህተት ለመዳን መማር አማራጭ የሌለው አማራጭ ስለሆነ እናንተ ደግሞ ዛሬ እዚህ ያላችሁ እውነት ለመናገር ተምራችሁ ለዚህ ደረጃ በመብቃታችሁ እጅግ በጣም ደስ ይላል። በድጋሜ እንኳን ለዚህ ዕለት አበቃችሁ። አባታችንን በድጋሜ እናንተን አስተምረው ለዚህ ስላደረሱ እንደው በጣም ነው የምናመሰግነው። ይልመድብዎት ለማለት ነው። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።